ምልክታቸውን ግልጽ አደረገው። ሀብት ያለውና ከአላህ ከሰጠው ገንዘብ መስጠትን ለሚፈልግ ሰው በአሁኑ ጊዜ ሰላትን ላላቸውና ድብቅ ለሆኑ ምእመናን ይሰጥ። ቁጥር 274። እነዛ ገንዘቦቻቸውን በሌሊትና በቀን በድብቅም በግልጽም የሚለግሱ ለእነሱ በጌታቸው ዘንድ ምንዳ አላቸው። በእነሱም ላይ ፍርሃት የለባቸው፣ እነርሱም አያዝኑም። እስላሞች ጾም ስለሆነ የረህመትና ምህረት ወር ነው። ኃጢአትና ከቅጣትም ምህረት የሚደረግበት በመሆኑ ዘካና ሰደቃም ከፍተኛ ድርሻ ያላቸው ስለሆነ ከቁርአኑ በረህመትና በምህረት ጉዳዮች ላይ ትኩረት አድርጎ የተወሰደ ነው። ቁጥር 277። እነዛ ያመኑ መልካም ስራዎችንም የሰሩ ሰላትንም ያስተካከሉ ዘካንም ወይንም የሰጡ ለእነርሱ በጌታቸው ዘንድ ምንዳ አላቸው። በእነሱም ላይ ፍርሃት የለባቸው፣ እነርሱም አያዝኑም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ሱረቱል አሊ ኢምራን ቁጥር 5። አላህ በምድር በሰማይም ምንም ነገር በእርሱ ላይ አይሰወርም። ቁጥር 26። ወይም ሙሐመድ ሆይ በል፣ የንግስና ባለቤት ሆንክ አላህ ሆይ ለምትሻው ሰው ንግስናን ትሰጣለህ፣ ከምትሻውም ሰው ንግስናን ትገፍፋለህ፣ የምትሻውም ሰው ታልቃለህ፣ የምትሻውም ሰው ታወርዳለህ። መልካም ነገር ሁሉ በእጅህ ወይም በችሎታህ ነው። አንተ በነገሩ ሁሉ ላይ ቻይ ነህና። ቁጥር 92። የምትወዱትንም እስከምትለግሱ ድረስ በጎን ስራ ወይንም ዋጋዋን አታገኙም። ከምንም ነገር ብትለግሱ አላህ ያውቃል። ቁጥር 180። እነዛም አላህ ከችሮታው በሰጣቸው ገንዘብ የሚነፍጉ እርሱ ለነሱ ደግ አይምሰላቸው፣ ይልቁንም እርሱ ለነሱ መጥፎ ነው። ያንን በእርሱ የነፍጉበት በአኺራ ቀን ወይም እባብ ሆነው ይጠልቃሉ። የሰማያትና የምድር ውርስ ለአላህ ብቻ ነው። አላህም በሚሰሩት ሁሉ ውስጥ አዋቂ ነው። ሰዎች አላህ በሰጣቸው ገንዘብ የማይሰጡ ሰዎች እንደ ሰው መልክ ሳይሆን እንደ እባብ ሆነው በአኺራ ቀን ይገባሉ ማለት ነው። ቁጥር 185። ነፍስ ሁሉ ሞትን ቀማሽ ናት። ምንዳዎቻችሁንም የምትሞሉት በአኺራ ቀን ብቻ ነው። ከእሳትም የተራቀና ጀነትን የገባ ሰው በእርግጥ ምኞቱን አገኘ። የአዱኛም ሕይወት የማታለያ መሳሪያ እንጂ ሌላ አይደለችም። ሰዎች አላህ ቃሉም እውነትና የማይቀር ነው። የሰው ልጅም ቀኑን ጠብቆ መሞቱም አይቀርም። አዱኛም አታላይ ነች። ስለዚህ ከእሳት ራሳችሁን ጠብቁ። አላህ ከፈጠራቸው ሁሉ የሰው ልጅ ቆዳው ስስና ደካማ ነው። የአላህ ቅጣቱም እሳት ነው። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ሱረቱል አል ኒሳ ቁጥር 1። እናንተ ሰዎች ሆይ ያንን ከአንዲት ነፍስ ወይንም ከአደም የፈጠራችሁን ከእርሷም መቀናጃውን ወይም ሐዋን የፈጠረውን ከእርሷም ብዙ ወንዶችንና ሴቶችን የበተነውን ጌታችሁን ፍሩ። ያንንም በእርሱ የምትጠያየቁበትን የአላህና ዝምድናዎችንም ወይንም ከመቋረጥ ተጠንቀቁ። አላህ በእናንተ ላይ ተጠባባቂ ነው። ቁጥር 2። የቲሞችንም ወይንም ገንዘቦቻቸውን ስጡ፣ መጥፎውንም በመልካሙ አትለውጡ። ገንዘቦቻቸውንም ወደ ገንዘቦቻችሁ ወይም በመቀላቀል አትብሉ፣ እርሱ ታላቅ ኃጢአት ነውና። ቁጥር 10። እነዛ የየቲሞችን ወይም ገንዘብ በመበደል የሚበሉ በሆዶቻቸው ውስጥ የሚበሉት እሳት ብቻ ነው። አላሁ አክበር፣ አላሁ አክበር። እሳትንም በእርግጥ ይገባሉ። እርሻም ቢሆን ሊቀቁለት ማለት ነው። ቁጥር 36። አላህንም ተገዙ፣ በእርሱ ምንንም ሽርክ አታድርጉ። በወላጆችና በቅርብ ዘመዶችና በቅርብ ዝምድና ባለቤትም፣ በየቲሞችም፣ በመስኪኖችም፣ በቅርብ ጎረቤትም፣ በጎን ባልደረባ መንገደኛንም እጆቻችሁም ንብረት ባደረገው ወይንም ባሮች መልካምን ወይም ስሩ። አላህ ኩራተኛ ጉረኛ የሆነን ሰው አይወድም። ቁጥር 40። አላህ የብናኝን ክብደት ያህል አይበድልም። መልካም ስራ ብትሆንም ይደራርባታል፣ ከእርሱም ዘንድ ታላቅ ምንዳ ይሰጣል። ቁጥር 57። እነዛንም ያመኑትና መልካም ስራዎችን የሰሩት ከስሮቻቸው ወንዞች የሚፈስባቸው ጀነቶች ዘለዓለም በውስጣቸው ዘውታሪዎች ሲሆኑ በእርግጥ እናገባቸዋለን። ለእነሱም በውስጧ ንጹሕ ሚስቶች አሏቸው፣ የምታስጠልልንም ጥላ እናገባቸዋለን። ሰዎች ምእምኖች የአላህ ቃሉ እውነት መሆኑን ስለሚያምኑ ሁለመናቸውን ይህን ሩቅ ተስፋ በማድረግ አታላይ አዱኛን ወደኋላ በመተው በሰላት በመታገዝ ይኖራሉ። ቁጥር 58። አላህ አደራዎችን ወደ ባለቤቶቻቸው እንድታደርሱ ያዛቸዋል። በሰዎችም መካከል በፈረዳችሁ ጊዜ በትክክል እንድትፈርዱ ወይንም ያዛችኋል። አላህ በእርሱ የሚገስጻችሁ ነገር ምን ያምር። ቁጥር 69። አላህንና መልእክተኛውንም የታዘዝ ሰው እነዚህ ከነዛ አላህ በእነሱ ላይ ከለገሰላቸው ከነቢያት፣ ከጻድቃንም፣ ከሸሂዶችም፣ ከመልካሞችም ጋር ይሆናል። እነዛም ጓደኝነት አማረ። ሰዎች ይህ ጓደኝነት በአኽራ ቀን የመጨረሻው ደረጃ ነው። ቁጥር 78። የትም ስፍራ ብትሆን በጠነከሩ ሕንፃዎችም ውስጥ ብትሆንም እንኳ ሞት ያገኛቸዋል። ደግም ነገር ብታገኛቸው ይቺ ከአላህ ዘንድ ናት ይላሉ። መከራም ብታገኛቸው እቺ ከአንተ ዘንድ ናት ይላሉ። ሁሉም ወይም ደጉም ክፉም ከአላህ ዘንድ ነው በላቸው። ለነዛ ሰዎች ንግግርን ሊረዱ የማይቃረቡት ምን አላቸው? ቁጥር 79። ከደግ ነገር የሚያገኛችሁ ከአላህ ወይንም ችሮታ ነው። ከመከራ የሚደርስባችሁ ከራስ ወይም ጥፋት የተነሳ ነው። ለሰዎች ሁሉ መልእክተኛ ሆነ ላክን፣ መስካሪም በአላህ በቃ። ቁጥር 85። መልካም መታደግን የሚታደግ ሰው ለእርሱ ከእርሷ እድል ይኖረዋል። መጥፎ መታደግንም የሚታደግ ሰው ለእርሱ ከእርሷ ድርሻ ይኖረዋል። አላህ በነገሩ ሁሉ ላይ ቻይ ነው። ቁጥር 86። በሰላምታም በተከበራችሁ ጊዜ ከእርሷ ይበልጥ ባማረ ወይንም ሰላምታ አክብሩ ወይም እርሷኑ መልሷት። አላህ በነገሩ ሁሉ ተቆጣጣሪ ነውና። ቁጥር 87። አላህ ከእርሱ በስተቀር አምላክ የለም። ወደ አኽራ ቀን በእርሱ ጥርጥር የሌለበት ሲሆን በእርግጥ ይሰበስባችኋል። በንግግርም ከአላህ ይበልጥ እውነተኛ ማን ነው? ቁጥር 93። ምእምናንን አስቦ የሚገል ሰው ቅጣቱ በውስጧ ዘውታሪ ሲሆን አዛብ ወይንም ገሃነም ናት። አላህም በእርሱ ላይ ተቆጣ፣ ረገመውም፣ ለእርሱም ከባድ ኃጢአትን አዘጋጀ። ሰዎች ወይም እስላሞች ምእምናንን የገደለ ሰው በአዱኛ የአላህ ቁጣና እርግማን አለበት። ምንም ነገር አይቀናውም። ውስጡ በስቃይ ላይ ነው። በአኽራ ቀን ለእርሱ ሁልጊዜ መኖሪያ የሆነች ከባድ እሳት ተዘጋጀለት ማለት ነው። ግን በሌላ ሱራ ሰውን የሆነ ክብር ያለ ሕግ መግደል አጥብቆ ክልክል አላህ አደረገው። በሌላ ሱራ አንድን ሰው የገደለ ሰውን ሁሉ እንደገደለ ይቆጠራል ይላል። ቁጥር 110። መጥፎን የሚሰራ ሰው ወይንም ነፍሱን የሚበድል ከዛም ወይም ተጸጽቶ አላህን ምህረት የሚለምን አላህ መሐሪ አዛኝ ነው፣ አዛኝ ሆኖ ያገኘዋል። ሰዎች የተወሰኑ ሰዎች ያጠፉት ኃጢአት ጥፋቱ ተሰምቷቸው መጥፎን ኃጢአት በመተው ተጸጽቶ እርግፍ አድርጎ አላህን ምህረት የሚለምኑ አሉ። አላህ ይምራቸዋል። ሌሎችም አሉ የራሳቸውን ኃጢአት ሳይሰማቸው የሌላውን ኃጢአት በሐሜት የሚሸከሙ አሉ። ነቢዩ ዩሱፍ በሌላ ሱራ ማንም ሰው ከኃጢአት ራሱን ሊጠብቅ አይችልም አላህ የጠበቀው ሰው ካልሆነ አሉ። ቁጥር 111። ኃጢአትም የሚሰራ ሰው የሚሰራው ጥፋቱ በራሱ ላይ ነው። አላህም አዋቂ ጥበበኛ ነው። ቁጥር 112። ኃጢአትን ወይም አበሳን የሚሰራም ሰው ከዛም በእርሱ ንጹሑን ሰው የሚሰድብ ቅጥፈትንና ግልጽ አበሳን በቁርጥ ተሸከመ። ቁጥር 114። ከውይይታችሁ በዘካና ሰደቃ በበጎ ስራ ወይም በሰዎች መካከል ማስታረቅ ከሚያዙ ሰዎች ውይይት በስተቀር በብዙ ውስጥ ደግ ነገር የለበትም። ይህንንም ወይንም የተባለውን የአላህን ውዴታ ለመፈለግ የሚሰራ ሰው ታላቅ ምንዳን እንሰጠዋለን። ሰዎች ወይም እስላሞች የአላህ ትእዛዝ የምንቀበል ከሆንን ተውባ የምናደርግበትን መስጊድ ውስጥ አላህን ሳንፈራ ብዙ ሰዎችን በማሰባሰብ መደባደብ በሃይማኖት የለም። አላህ በሁሉም ውይይቶች ውስጥ ማስታረቅና መልካም ስራዎችን ወይንም ሃይማኖትን ለማስተማር ብቻ እና የአላህን ውዴታ ለሚፈልግ የሚሰበሰብ ሰዎችን ይፈልጋል። ኃይልና ወሰን ማለፍን ከቁጣ ጋር ይከለክላል። ቁጥር 131። በሰማያት ያለውና በምድርም ያለው ሁሉ የአላህ ነው። እነዛም ከበፊታችሁ መጽሐፍን የተሰጡት እናንተንም አላህን ፍሩ በማለት በእርግጥ አዘዝን። ብትክዱም በሰማያትና በምድር ያለው ሁሉ የአላህ ነው፣ ወይም አትጎዱትም። አላህም ተብቃቂ ምስጉን ነው። ቁርአንን የቁርአን የተውራትና እንጂል ወይም የኦሪትና ወንጌል ህዝቦች ማለት ነው። ሁላችሁም አላህን ፍሩ፣ ቃሉ ወይንም የመጽሐፉን ትእዛዝ ብቻ ተከተሉ። ብትክዱ በሰማይና በምድር ያለው ሁሉ የአላህ ነው፣ የተብቃቃ ስለሆነ አትጎዱትም ማለት ነው። ቁጥር 132። በሰማይ ያለውና በምድር ያለው ሁሉ የአላህ ነው፣ መመኪያውም በአላህ በቃ። ቁጥር 133። ሰዎች ሆይ ወይም አላህ ቢሻ ያስወግዳቸዋል፣ ሌሎችንም ያመጣል። አላህም በዚህ ላይ ቻይ ነው። ሰዎች ከእናንተ በፊት ከነዘመኑ አስረጂ ጋር ብዙ ህዝቦችን አጠፋን። በዚህ ላይ አላህ ቻይ ነው ማለት ነው። እስላሞች እንዳለፉ ህዝቦች በጅልማ ወይም ሁሉንም ሰዎች በአንድ ጊዜ ማጥፋት እየቻለ ከዚህ ሁሉ ኃጢአት ጋራ ለ1400 ዓመት በላይ ከብዙ ጥፋት ጋር ቆየን። ሌሎችንም ህዝቦች ከኛ ባነሱ ጥፋት የጠፉ ብዙ ናቸው። እኛ ላይ እዝነቱ ወይም ራህመቱ ለማለፉ ምክንያት አለ። ለዓለማት ሁሉ እዝነት ወይም ራህመት ለሆኑት ነቢይ እና በእውነት ለአላህ የተገዙ ወይም የሚለምኑ ምእምናን እስካሉ ድረስ በአንድ ጊዜ ሁሉንም እንደማያጠፋ አላህ ቃሉ አለ። ኃጢአታችንም ሲበዛ አማኞችም ከኃጢአት እንዲመለሱ ወይም እንዲያስቡ፣ ካፊሮቹም ወደ አላህ እንዲመለሱ በየዓመታቱ አስደንጋጭና መቅሰፍቶችን፣ በሽታዎች ወይም በተወሰኑ ሰዎች ወይንም አገሮች ላይ በመሬት መንቀጥቀጥ፣ ንፋስና ጠጠርን የያዘ ወይም ከባድ ጎርፍ በመርከቦች፣ በአውሮፕላን ወይም በሌሎች አደጋዎች በከፊል ያጠፋል እንጂ ለነቢዩ መሐመድ ቃል ከገባ ጊዜ ጀምሮ የዓለማት ሰዎች አጥፍቶ ወይንም በወቅቱ ያሉትን ሰዎች ሁሉ አጥፍቶ አዲስ ሰዎች አልመጡም። አላህ ቃሉን አያፈርስም። ቁጥር 134። የአዱኛ ምንዳ የሚፈልግ የሆነ ሰው አላህ ዘንድ የአዱኛና የአኽራ ምንዳ አለ። አላህም ሰሚ ተመልካች ነው። ቁጥር 135። እናንተ ያመናችሁ ሆይ፣ በትክክል ወይም ፍትህ ቋሚዎች ወይም የሚቆም በነፍሶቻችሁ ወይም በወላጆቻችሁና በቅርብ ዘመዶች ላይ ቢሆንም እንኳ ለአላህ መስካሪዎች ሁኑ። ሀብታም ወይም ድሃ ቢሆን አላህ በእነርሱ ወይንም ከእናንተ ይበልጥ ተገቢ ነው። እንዳታደሉ፣ ዝንባሌን አትከተሉ። ብታጣምሙም ወይም መመስከርንም ብተዉ አላህ በሚሰሩት ነገር ሁሉ ውስጥ አዋቂ ነው። ቁጥር 136። እናንተ ያመናችሁ ሆይ፣ በአላህና በመልእክተኛው በዛም በመልእክተኛው ላይ ባወረደው መጽሐፍ በዛም ከበፊቱ ባወረደው መጽሐፍ ወይም እመኑ። በአላህና በመላእክቱም በመጽሐፎቹም በመልእክተኞችም በአኽራም ቀን የካደ ሰው ወይም ከእውነት የራቀን መሳሳት በእርግጥ ተሳሳተ። ሰዎች በተውራት እንጂልና ዘቡርም በቁርአንም ወይም በኦሪትና ወንጌልም እመኑ። ነቢይ ኢሳ የመርየም ልጅ በኋላ የተጨመሩት ሲቀሩ ማለት ነው። ቁጥር 138።
ሙናፊቃን ለእነርሱ አሳማሚ ቅጣት ያላቸው መሆኑን አብስራቸው። ቁጥር 142። ሙናፊቃን አላህን ያታልላሉ፣ እርሱም አታላያቸው ነው ወይንም ይቀጣቸዋል። ወደ ሶላትም በቆሙ ጊዜ ታካኞች ሰዎችን የሚያሳዩ ሆነው ይቆማሉ። አላህንም ጥቂትን እንጂ አያወሱም። ምእምኖች፣ ሙናፊቅ ማለት እስላም ሆኖ በአፉ ብቻ ያመነ በልቡ ውስጥ እምነት የሌለ ሲሆን አላህን አይፈሩም፣ ቁርአንንም ከሁሉም በላይ ይማራሉ። አላህ ያላለውንም ይላል፣ ነቢይ ያልፈጸሙትንም ይፈጽማሉ ወይም ያስፈጽማሉ። ከሃይማኖት የራቁ ሰዎችንም እንዳይቀርቡ ይሰራሉ። በእስላሞች መካከልም የመጠራጠር በሽታ ይበትናሉ። እርስ በእርስም እንዲጋጩ ያደርጋሉ። ግን አላህ ምልክቶቻቸውን በግልጽ አስቀምጦታል። በሃይማኖት ጉዳይ ኃይል የለም፣ ማስተማር መማር ብቻ ነው። ቁጥር 133። በዚህ መካከል ወላዋዮች ሆነው ወይንም ያሳያሉ። ወደ እነዚህም ወደ እነዛም አይደሉም። አላህም ያሳሳተውን ሰው ለእርሱ ወይንም የቅንነት መንገድ በፍጹም አታገኝለትም። ቁጥር 144። እናንተ ያመናችሁ ሆይ፣ ከምእምናን ሌላ ካፊሮችን ወዳጆች አድርጋችሁ አትያዙ። ለአላህ በእናንተ ላይ ግልጽ ማስረጃዎችን ልታደርጉ ትፈልጋላችሁን? ቁጥር 145። ምናፍቃን በእርግጥ ከእሳት በታችኛው አዘቅት ውስጥ ናቸው። አላሁ አክበር፣ አላሁ አክበር። ለእነሱም ረዳትን አታገኝላቸው። ቁጥር 148። አላህ ከንግግር በክፉ መጮህን ከተበደሉ ሰዎች ወይም ጩኸት በቀር አይወድም። አላህ ሰሚ አዋቂ ነው። ቀስ ብለህ ተናገር ወይም ለምን ማለት ነው። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ሱረቱል አል ማኢዳ ቁጥር 7። በእናንተም ላይ ወይንም የለገሰውን የአላህን ጸጋ ያንንም ሰምተናል ታዘናል ባላችሁ ጊዜ በእርሱ የጠበቀባችሁን ቃል ኪዳኑን አስታውሱ። አላህንም ፍሩ፣ አላህ በደረቶች ውስጥ ያለውን ሁሉ አዋቂ ነውና። ሰዎች ወይም ወጣቶች፣ አላህ በብዙ ሱራዎች ውስጥ አላህን ከሁሉም ነገሮች በፊት ፍሩት አክብሩትም ይላል። አላህ በደረቶች ውስጥ ያለውን ሁሉ አዋቂ ነውና። ቁጥር 8። እናንተ ያመናችሁ ሆይ፣ ለአላህ ቀጥተኛ በትክክል መስካሪዎች ሁኑ። ህዝቦችንም መጥላት ባለማስተካከል ላይ አይገፋፋችሁ፣ አስተካክሉ። እርሱ ወይንም ማስተካከል ለአላህ ፍራቻ በጣም የቀረበ ነው። አላህን ፍሩ፣ አላህ በሚሰሩት ሁሉ ውስጥ አዋቂ ነው። ቁጥር 35። እናንተ ያመናችሁ ሆይ፣ አላህን ፍሩ፣ ወደ እርሱም መቃረቢያን ወይንም መልካም ስራን ፈልጉ፣ ትድኑ ዘንድም በእርሱ መንገድ ታገሉ። ቁጥር 90። እናንተ ያመናችሁ ሆይ፣ የሚያሰክርን መጠጥ ቁማርም ጣዖታትም አዝላምም ከሰይጣን ስራ የሆነ እርኩስ ብቻ ነው። ወይንም እርኩስን ራቁት ልትድኑ ይከጀላልና። ቁጥር 91። ሰይጣን የሚፈልገው የሚያሰክር መጠጥና በቁማር በመካከላችሁ ጠብንና ጥላቻን ልጥል አላህንም ከማውሳትና ከስግደትም ሊያግዳችሁ ብቻ ነው። ታዲያ እናንተ ወይም ከነዚህ ተከልካዮች ናችሁን? ወይም ተከልከሉ። ቁጥር 98። አላህ ቅጣቴ ብርቱ መሆኑን አላህም መሐሪ አዛኝ መሆኑን ይወቁ። ቁጥር 99። መልእክተኛው ላይ ማድረስ እንጂ ሌላ የለበትም። አላህም የምትገልጹትን ነገር የምትደብቁትንም ሁሉ ያውቃል። ሰዎች ወይም ወጣቶች በዚህ አይነት ለነቢያቶች ወይንም ለነቢዩ መሐመድ በተለያዩ ሱራዎች ከ10 በላይ ቁጥሮችን ከእስላም ቢሸሹ አንተ ላይ አስረጂ እንዲሆንባቸው ማድረስ ብቻ ነው የሚል አለ። ታዲያ እስላም ከእስላም ጋራ መጋጨት፣ አላህን ሳይፈሩ በአላህ መስጊዶች ውስጥ መደባደብ፣ በኃይል ማባረር፣ ይህ ከአላህ ትእዛዝ መውጣትና እምቢተኛ አመጠኛ መሆን ነው። ከሃይማኖት ውጭም ነው። ቁጥር 100። የመጥፎ ወይንም ገንዘብ ብዛት ቢያስደንቃችሁም እንኳ መጥፎውና ጥሩው አይተካከሉም። ባለልቦች ሆይ፣ አላህን ፍሩ፣ እናንተ ልትድኑ ይከጀላልና። አስረጂን አሳማኝ እውነተኛ እምነትን ፈላጊ አላህን ፈላጊ አላህን ፍሩ ማለት ነው። ቁጥር 101። እናንተ ያመናችሁ ሆይ፣ ለእናንተ ቢገለጹ ከሚያስከፋችሁ ነገሮች አትጠይቁ። ቁርአንም በምትወርድ ጊዜ ከእርሷ ቢጠይቁ ለእናንተ ተገለጸች። ከእርሷ አላህ ይቅርታ አደረገ። አላህም መሐሪ አዛኝ ነው። ቁጥር 102። ከእናንተም በፊት ህዝቦች በእርግጥ ጠየቋት፣ ከዛም በእርሷ ወይም ምክንያት ካፊሮች ሆኑ። ቁጥር 105። እናንተ ያመናችሁ ሆይ፣ ነፍሶቻችሁን ወይንም ከእሳት ያዙ ወይም ጠብቁ። በተመራችሁ ጊዜ የተሳሳተው ሰው አይጎዳችሁም። የሁላችሁም መመለሻ ወደ አላህ ብቻ ነው። ትሰሩትም የነበራችሁትን ሁሉ ይነግራችኋል። ሰዎች ወይም እስላሞች ቁርአን ፍቺውን ካወቃችሁ ወይም ካመናችሁ በኋላ ወደ አላህ መንገድ ተመራችሁ ማለት ነው። ስለዚህ ከእሳት ራሳችሁን ጠብቁ፣ የተሳሳተው ሰው አይጎዳችሁም ማለት ነው። በሚለው ሁሉ ላይ አዋቂ አላህ ብቻ ነው። ከስህተትም ይጠብቀኝ። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ሱረቱል አል አዕራፍ ቁጥር 7። ቁጥር 7 ኦሪት ነይ በይ ድራግበታል። በእነርሱም ላይ ወይም የነበሩት ሁሉ ከእውቀት ጋር በእርግጥ እንተርክላችኋለን፣ የራቅንም አልነበርንም። ሱረቱል አዕራፍ ቁጥር 7። በእነሱም ላይ ወይንም በነበሩበት ሁሉ ከእውቀት ጋር በእርግጥ እንተርክላችኋለን፣ የራቅንም አልነበርንም። ቁጥር 52። ከእውቀት ጋርም የዘረዘርነው የሆነን መጽሐፍ ለሚያምኑ ህዝቦች መመሪያና ረህመት ሲሆን በእርግጥ አመጣንላችሁ። ቁጥር 55። ጌታችሁን ተዋርዳችሁ በድብቅም ለምኑት፣ እርሱ ወሰን ኃላፊዎችን አይወድምና። ቁጥር 58። መልካሙም አገር በጌታው ፍቃድ በቃዩ ወይም ያማረ ሆኖ ይወጣል። ያም መጥፎ የሆነውም ወይም በቃዩ ደካማ ሆኖ እንጂ አይወጣም። እንደዚሁ ለሚያመሰግኑ ህዝቦች ሙጂዛን እናብራራለን። ሰዎች ይህ ለአማኝና ለካፊሮች የተሰጠ ምሳሌ ነው። ቁጥር 95። ከዛም እስከ በዙና አባቶቻችንን ደህንነትና በሽታ በእርግጥ ነክቷቸዋል። ወይም ይህም የጊዜ ልማድ ነው እስካሉ ድረስ በመጥፎ ስፍራ በጎውን ለወጥን። ወዲያውንም እነሱ የማያውቁ ሆነው በደህንነት ያዝናቸው፣ በድንገት ያዝናቸው። ሰዎች አስመችቶ በድንገት መያዝ ሲሆን አሁን ያሉትም ሰዎች ስም አውጥቶለት ያልፉታል። አላህ ባወረደው በሽታና ደህንነት። ቁጥር 96። የከተማዋም ሰዎች ባመኑና በተጠነቀቁ ኖሮ በእነሱ ላይ ከሰማይ ከምድርም በረከቶችን በከፈትንላቸው ነበር። ግን አስተባበሉ፣ ይሰሩት በነበሩትም ኃጢአት ያዝናቸው። ሰዎች ሌላው ተዉት፣ እኛ እስላሞች ለአላህ ትእዛዝ የተገዛን ብንሆን የሰማይንም የምድርም በረከቶች ይከፍትልን ነበር። ቃሉም እውነት ነው። ይህ ሁሉ ደህንነትና በሽታ የኑሮ ውድነት ከኃጢአቶቻችን ብቻ ነው። ሌላው ክፍል ከሌላ አገር በማምጣት መቀነስ ይችላል። ይህንን ኑሮ ውድነትና በሽታ አላህ ብቻ ማንሳትና ማጥፋት የሚችለው። ቁጥር 97። የከተማ ሰዎችም እነሱ እየተኙ ሆነው ቅጣታችን ሌሊት ሊመጣባቸው አይፈሩምን? ቁጥር 98። የከተማውም ሰዎች እነሱ የሚጫወቱ ሆነው ሳሉ ቅጣታችን ቀን በረፋዱ ሊመጣባቸው አይፈሩምን? ቁጥር 99። የአላህንም ማዘናጋት አይፈሩምን? የአላህንም ማዘናጋት ከከሳሪዎች ህዝቦች በስተቀር የሚተማመን የለም። ሰዎች አስመችቶ በድንገት መያዙን ማለት ነው። ግን ምእምኖችን ወይንም አላህን ፈሪዎች ቅጣቱን በመፍራት ጥሩ የሆነ ንግግርና መልካም ስራዎችን በመስራት አላህን ምህረትን ይለምናሉ። ይህ ቅጣቱ በክፍል መውረዱን በመፍራት። ቁጥር 203። በሙጂዛም ወይንም በከራማ ባልመጣቸው ጊዜ ወይንም በራስ ጊዜ ለምን አትፈጥራትም ይላሉ።
ጌታዬ ወደ እኔ የተወረደውን ብቻ እከተላለሁ። ይህ ወይም ቁርአን ከጌታችሁ ሲሆን ለሚያምኑ ህዝቦች መረጃና መምሪያ ራህመትም ነው በላቸው። እስላሞች አላህ ነቢያቶችን በመጽሐፉ በጽሁፍ ከቃሉ እንዲህ እንደሚልክ ከመጀመሪያ የአደም ልጆች እስከ አኽራ ቀን ለሚመጡ ሰው ሁሉ ማስረጃና አስረጂ እንዲሆን ሙጂዛ ወይንም ከራማ ከነስሞቻቸው በግልጽ ለምስክርነት ተጽፎ ይገኛል። ለነቢያት ከራማና ሙጂዛ የሚሰጣቸው ወይም ከሞተው ሰው ከመቀስቀስ፣ ዓይን የሌላቸውን ዓይናቸው እንዲበራ፣ ከሌሎችም በሽታዎች እንዲድኑ፣ ሌሎችንም አስገራሚ ታምራቶችን ወይም ሙጂዛዎችን ለነቢያቶች የሚሰጣቸው የአላህ ነቢያቶች መሆናቸውን ለማያውቁ ሰዎች አላህ እንዳለና እነሱም ነቢያቶች መሆናቸውን እንዲቀበሉ ነው። ነገር ግን አሁን በቴሌቪዥኖች እንደሚታየው እንደ ነቢይ በመሆን ከበሽታና ከሌሎችም የርዝቅ ጥበት ሁሉ እናድናለን የሚሉትን የሚከተል ወይንም የሚሄድ እስላም ከአላህ ሌላ ርዝቅና ከበሽታ ለመዳን በመሄዱ ግልጽ ሽርክ አደረገ። አላህም ዘንድ ምንም ምክንያት የለውም። ሽርክ ሰው ከመግደል የበለጠ ኃጢአትና ወንጀል ነው ይላል። ምህረት የለውም ሲል አላህ በግልጽ በመደጋገም አስቀምጦታል። በዚህ ሱራ በቁጥር 203 ነቢይን በራስህ ጊዜ ሙጂዛና ከራማ አምጣ ሲሉት ሰዎች ልብ በሉ፣ ወደ እኔ የተወረደውን ብቻ እከተላለሁ። አላህ ይህ ቁርአን እንዳትሳሳቱ ለሚያምኑ ህዝቦች መረጃና መምሪያ ረህመትም ነው። ነቢይን አላህ በላቸው ይለዋል። በሌላ ሱራዎችና በቁጥርም ህዝቦቻቸው በራሳችሁ ጊዜ ዝናብን አውርዱ፣ ከበሽታም አድኑ፣ ከሌሎችም ሙጂዛና ከራማ አምጡ ይላቸዋል። ነቢዮቻቸውም ግን መልሳቸው እኛ እንደናንተ ሰዎች ነን፣ አላህ ካልሰጠን ወይም ካላመጣልን አንችልም የሚል ነው። በዚህ ላይ ምንም አስረጂ አላህ ያላወረደበትን ነገሮችን ከካፊሮች እስላሞች መፈለጉ ወንጀሉን ወይንም ኃጢአቱን እጥፍ ድርብ ያደርገዋል። አላህ ባወረደው መጽሐፎች የሚሳለቁና የሚጫወቱ ስለሆነ እነሱን ወዳጅ አድርጎ መያዝ እንኳን በቁርአን በመደጋገም አጥብቆ ክልክል አደረገው። ይህንንም ትእዛዝ የተላለፈ ሰው ወይም እስላም ቢጤያቸው ወይንም አንድ ነው ይላል። ተጠንቀቁ። ቁጥር 204 ቁርአንም በተነበበ ጊዜ እርሱን አዳምጡ፣ ጸጥም በሉ ይታዘንላቸዋልና። ቁጥር 205 ጌታህንም በምስጢር ተዋድቀህና ፈርተኸው ከጩኸት በታችም በሆነ ቃል በጠዋትም በማታም አውሳው፣ ከዘንጊዎችም አትሁን። ቁጥር 206 እነዛ እጌታህ ዘንድ ያሉት ወይንም መላእክት እርሱን ከመገዛት አይኮሩም፣ ያወድሱታል፣ ለእርሱም ብቻ ይሰግዳሉ። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ሱረቱል አል አንፋል ቁጥር 2። ፍጹም ምእምናን እነዛ አላህ በተወሳ ጊዜ ልቦቻቸው የሚፈሩት፣ በእነሱም ላይ አንቀጾቻችን በተነበበ ጊዜ እምነትን የሚጨምሩላቸው፣ በጌታቸውም ላይ ብቻ የሚመኩት ናቸው። ቁጥር 3 እነዛ ሶላትን ደንቡን አሟልተው የሚሰግዱ፣ ከሰጠናቸውም ርዝቅ የሚለግሱ ናቸው። ቁጥር 4 እነዛ በእውነት አማኞቹ እነሱ ናቸው፣ እነሱ ብቻ ናቸው። ለእነሱ በጌታቸው ዘንድ ደረጃዎች፣ ምህረትና የከበረ ርዝቅም አላቸው። እስላሞች ስለ ምእምናን አላህ በሌሎችም ሱራዎች እንደዚሁ ስል ምእምኖችን ይገልጽልናል። ከዚህ ውጪ የሚፈልግ ሰው የራሱን ፍላጎት የሚከተል ነው። ቁጥር 24 እናንተ ያመናችሁ ሆይ ወይም መልእክተኛ ሕያው ወደሚያደርጋችሁ እምነት በጠራ ጊዜ ለአላህና ለመልእክተኛው ታዘዙ። አላህም በሰውየውና በልቡ መካከል የሚጋርድ መሆኑንም ወደ እርሱም የምትሰበሰቡ መሆናችሁንም እወቁ። ቁጥር 25 ከእናንተም ውስጥ እነዛን የበደሉትን ብቻ ለይታ የማትነካን ፈተና ተጠንቀቁ። አላህም ቅጣቱ ብርቱ ቅጣተ ብርቱ መሆኑንም ይወቁ። ቁጥር 27። እናንተ ያመናችሁ ሆይ፣ አላህንና መልእክተኛውን አትካዱ፣ አደራዎቻችሁንም እናንተ እያወቃችሁ አትካዱ። ቁጥር 28። ገንዘቦቻችሁና ልጆቻችሁም ፈተና ብቻ መሆናቸውንና አላህም እርሱ ዘንድ ታላቅ ምንዳ ያለ መሆኑን እወቁ። ቁጥር 29። እናንተ ያመናችሁ ሆይ፣ አላህን ብትፈሩ የእውነት መለያን ብርሃን ያደርግላችኋል፣ ክፉ ስራዎቻችሁንም ከእናንተ ላይ ያብስላችኋል፣ ለእናንተም ይምራችኋል። አላህም የታላቅ ችሎታ ባለቤት ነው። እስላሞች አላህን ብትፈሩ ከሰዎች የተለየ የእውነት መለያን ብርሃን ያደርግላችኋል ወይም በሁሉም ነገሮች አላህ ይመራችኋል ማለት ነው። ሰዎች አላህ በሁሉም ነገሮች በፊት አላህን ፍሩ ይላል። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ይላል። እስላሞች አላህ እጅግ በጣም ሩህሩህ በጣም አዛኝ በመሆኑ እንጂ ከትንሽ ከትላልቅ እና ከባድ ኃጢአቶች ስራችን ቢሆን ኖሮ በምድር ላይ አንድ ሰው አይገኙም ነበር። ሱረቱል ዮኒስ ቁጥር 1። አሊፍ ላም ራ። እቺ ወይም ሱራ ጥበብ ከተሞላው መጽሐፍ ወይም ከቁርአን አንቀጾች ናት። እኔ አላህ ነኝ አያለው ማለትም ነው። ቁጥር 2። ሰዎችን አስፈራራ፣ እነዛንም ያመኑትንም ለነሱ ከጌታቸው ዘንድ መልካም ምንዳ ያላቸው መሆኑንም አብስር በማለት ከነርሱ ወደ ሆነው አንድ ሰው ዋህይን ማውረዳችን ለሰዎች ድንቅ ሆኖባቸውን ካዲዎቹ ይህ በእርግጥ ግልጽ ድግምተኛ ነው አሉ። ቁጥር 15። አንቀጾቻችንም ግልጽ ሆነው በእነሱ ላይ በተነበቡላቸው ጊዜ እነዛ መገናኘታችን የማይፈሩት ከዚህ ሌላ የሆነን ቁርአን አምጣልን ወይም ለውጠው ይላሉ። እኔ ከራሴ በኩል ልለውጠው አይገባኝም፣ ወደ እኔ የሚወርደውን እንጂ አልከተልም። እኔ ከጌታዬ ባምፅ የታላቁን ቀን ቅጣት እፈራለሁ በላቸው። ቁጥር 16። አላህ ባሻ ኖሮ በእናንተ ላይ ባላነበብኩትም ወይንም አላህ እርሱንም ባላሳወቃችሁ ነበር። በእናንተም ውስጥ ከእርሱ በፊት ወይንም ምንም ሳልል ብዙውን ዕድሜን በእርግጥ ኖሬያለሁ። አታውቁምን? ሰዎች ሁሉም በአካባቢው ያለውን ሰው ያውቃል። ነቢዩ 40 ዓመት አብረው መኖራቸውና ማንበብና መጻፍ የማይችሉ መሆናቸውን ያውቃሉ። ይህ ነቢይ ሙሐመድ የሚያነቡት የአላህ ልዩ ስጦታ መሆኑንም በሚገባ ያውቃሉ። እምቢተኛና እምቢተኛ ለመሆን ብቻ ነው። ሌላው በተውራትና እንጂል ወይም በኦሪትና ወንጌል ማንበብና መጽሐፍ የማይችል ነቢይ እንደሚመጣ አስረጂና ምልክት ያለው ስለመሆኑ ነቢይ ሙሳ አላህን በጸሎት በሁለቱም ዓለም አዱኛና አኽራ መልካሙን እንዲሰጠው ጸለየ። ጸሎቱንም በመጽሐፉ ውስጥ ተጻፈ። ቀጥሎ ለሙሳ ጸሎት በኋላ እስከ አኽራ ድረስ ለሚመጡ ህዝቦች ሁሉ እንዲሰሙና እንዲያውቁ ለአስረጅም ሲባል አላህ ተጽፎ እንዲቀመጥ በግልጽ አደረገ። ሙሳም አላህ ከቃሉ ያስቀመጠው መሆኑ መሰከረ። ታላቅ ነቢይ አልመሲህ ኢሳ የመርየም ልጅ ከኔ በኋላ የሚመጣ ስሙ አህመድ የሆነን ተከተሉ ስል ያዘዘበት ለአስረጂ ይገኛል። ግን የኦሪትና የወንጌል ወይንም የተውራትና ኢንጂል ባለቤቶች ያለምንም አስረጂ እንብተኛና አመጠኛ ሆኑ። ቁጥር 17። በአላህም ላይ እብለትን ከቀጣጠፉ ወይንም በአንቀጾቹ ካስተባበለ ይበልጥ በዳይ ማን ነው? እነሆ አመጠኞች አይድኑም። ቁጥር 19። ሰዎችም አንድ ህዝብ እንጂ ሌላ አልነበሩም፣ ተለያዩ። ከጌታ ያለፈች ቃል ባልነበረች ኖሮ በእርሱ በሚለያዩበት ነገር በመካከላቸው በእርግጥ ወይም በቶሎ በተፈረደ ነበር። ቁጥር 20። በእርሱም ላይም ከጌታ የሆነች ሙጂዛ ወይንም ከራማ ለምን አትወርድለትም ይላሉ። ሩቅም ነገር ሁሉ የአላህ ብቻ ነው። ተጠባበቁም፣ እኔ ከእናንተ ጋር ከሚጠባበቁት ነኝና በላቸው።
ሰዎች አላህ ነቢዩን እንኳን ሰዎች ሙዕጂዛና ከራማ እንዲያመጣ ስለጠየቁ በራሱ ጊዜ ማምጣት አይችልም ይላል። ታዲያ ከቁርአን ወይንም በተውራትና ኢንጂል ወይም ኦሪትና ወንጌል አስረጂ የሌለውን ከየት አምጥተው ነው እንደ ነቢይ የሚያደርጋቸው? ቁጥር 21። ሰዎችንም ካገኛቸው ጉዳት በኋላ እዝነትን ወይም ራህመትን ወይም ዝናብን ምቾትንም ባቀመስናቸው ጊዜ ወዲያውኑ ለነሱ ሙጂዛና በከራማችን ወይም ማላገጥ ተንኮል ይኖራቸዋል። አላህ ቅጣት ፈጣን ነው። መልእክተኞቻችን የምትመክሩትንም ነገር በእርግጥ ይጽፋሉ። ተጠባባቂ መላእክቶች ማለት ነው። ቁጥር 24። የአዱኛ ሕይወት ምሳሌ ከሰማይ እንዳወረድነው ውሃ በእርሱም ሰውና እንስሳዎች ከሚበሉት የምድር በቃይ ተቀላቅሎባት ወይም እንደ ፋፋ ምድርም ውበታም በያዘችና ባጌጠች ጊዜ ባለቤቶቿም ወይም በእርሷ ላይ እነርሱ ቻዮች መሆናቸውን ባሰቡ ጊዜ ጊዜያችን ትእዛዛችን በሌሊት ወይንም ቀን መጥቶባት ትናንት እንዳልነበረች የታጨደች እንዳደረግናት ቢጤ ነው። እንደዚሁም ለሚያስተነትኑ ህዝቦች አንቀጾችን እናብራራለን። ቁጥር 25። አላህም ወደ ሰላም አገር ይጠራል፣ የሚሻውንም ሰው ወደ ቀጥተኛ መንገድ ይመራል። የአላህንም ጥሪን የሚሰማና ከልቡ የሚቀበልን የላይኛውን አካል ሳይሆን ልቡ ውስጥ የሚያሳድረውን ወይም የሚለውን ያያል ወይም ይሰማል ማለት ነው። ቁጥር 26። ለነዛ መልካም ለሰሩት መልካም ነገርና ጭማሪ አላቸው። ፊቶቻቸውም ጥቁረትና ውርደት አይሸፍናቸው። እነዛ የጀነት ሰዎች ናቸው፣ እነሱ በውስጧ ዘውታሪዎች ናቸው። ቁጥር 32። ይሃችሁ እውነተኛ ጌታችሁ አላህ ነው። ከእውነትም በኋላ ጥመት እንጂ ሌላ ምን አለ? ወይም ከእውነት እንዴት ትዞራላችሁ? ሰዎች አላህ በምድርና በሰማይ በዚህ መካከል በፈጠረው ሁሉ በቂ በመጽሐፎቹ አስረጂና ማስረጃ አለ። ያለ አስረጂ አላህ የለም። ወይም ሌላን ነገር በመገዛት ከእውነት ለምን ትዞራላችሁ ማለት ነው። ቁጥር 36። አብዛኞቻቸውም ጥርጣሬን እንጂ አይከተሉም። ጥርጣሬ ከእውነት ምንም አያብቃቃም። አላህ የሚሰሩትን ሁሉ አዋቂ ነው። ሰዎች አላህ የለም የሚሉትና ሌላን ነገሮችም የሚገዙትን ማለት ሲሆን አላህ ቃሉን ወይም ይህንን ቁርአን ከልቡ ለሚሰማ ሰው ያለ ነቢያቶች ግልጽ የሆኑ ሙጂዛና ከራማዎች ሌላ የአላህ ቃሉ ብቻ ንጹሕ ልብ ላለው ሰው እውነተኛ አሳማኝ ግልጽ ነው። ቁጥር 37። ይህም ቁርአን ከአላህ ሌላ ወይም ከሆነ ፍጡር የተቀጠፈ ሊሆን አይገባውም። ግን ያንን ከእርሱ በፊት ያለውን ወይንም መጽሐፍ የሚያረጋግጥና በመጽሐፍ ውስጥ ያለውንም የሚዘረዝር በእርሱ ጥርጣሬ የሌለበት ሲሆን ከዓለማት ጌታ ወይም የተወረደ ነው። እስላሞች ከቁርአን በፊት ኦሪትና ወንጌል መኖራቸውን የሚያረጋግጥና በኦሪትና ወንጌል ውስጥ ያሉትንም የሚዘረዝር፣ ኦሪትና ወንጌልም በቁርአን ውስጥ ወይንም ላይ ከአላህ የወረደ ወይም የሚገኝ ሲሆን ጥርጣሬ የሌለበት ከዓለማት ጌታ የተወረደ ነው ማለት ነው። ቁጥር 44። አላህ ሰዎችን ምንም አይበድልም፣ ግን ሰዎች ነፍሶቻቸውን ይበድላሉ። ቁጥር 55። ንቁ፣ በሰማያትና በምድር ያለ ሁሉ የአላህ ነው። ንቁ፣ የአላህ ተስፋ ቃል እርግጥ ነው፣ ግን አብዛኞቻቸው አያውቁም። ቁጥር 56። እርሱ ሕያው ያደርጋል ይገላልም፣ ወደ እርሱም ትመለሳላችሁ። ቁጥር 57። እናንተ ሰዎች ሆይ ከጌታችሁ ግሳጼ በደረቶች ውስጥም ላለው ወይም የመጠራጠር በሽታ መድኃኒትም ለምእመናንም ብርሃንና ረህመት ወይም እዝነት በእርግጥ መጣላችሁ። አልሐምዱሊላህ። ቁጥር 58። በአላህ ችሮታና በረህመቱ ወይም ይደሰቱ፣ በዚህም ምክንያት ይደሰቱ፣ እርሱ ከሚሰበስቡት ሀብት በላጭ ነው በላቸው። ቁጥር 60። እነዛም በአላህ ላይ ውሸትን የሚቀጣጥፉ ወይም ሰዎች በአኽራ ቀን ወይም በአላህ ጥርጣሬያቸው ምንድን ነው? አይቀጡም ይመስላቸዋልን? አላህ በሰዎች ላይ ወይም ቅጣትን ባለማቸኮል የልግስና ባለቤት ነው፣ ግን አብዛኞቹ አያመሰግኑም።
ቁጥር 61። ወይም ሙሐመድ ሆይ፣ ማንኛውም ነገር ላይ አትሆንም፣ ከእርሱም ከቁርአን አታነብም፣ ማንኛውም ስራ ወይም አንተም ሰዎቹም አትሰሩም። በገባችሁበት ጊዜ በእናንተ ላይ ተጠባባቂዎች ብንሆን እንጂ በምድርም ሆነ በሰማይም የብናኝ ክብደት ያክል ከጌታህ ወይንም እውቀት አይርቅም። ከዛም ያነሰ የተለቀም የለም፣ በግልጹ መጽሐፍ ውስጥ የተጻፈ ቢሆን እንጂ። ቁጥር 62። ንቁ፣ የአላህ ወዳጆች በእነሱ ላይ ፍርሃት የለባቸውም፣ እነሱም አያዝኑም። ቁጥር 63። ወይም እነሱም እነዛ ያመኑትና ይፈሩት የነበሩት ናቸው። ሰዎች የአላህ ወዳጆች በሁሉም ነገሮች ውስጥ አላህን የሚፈሩት ናቸው ማለት ነው። ቁጥር 64። ለእነሱ በአዱኛ ሕይወትም በአኽራም ብስራት አላቸው። የአላህ ቃላት መለወጥ የላትም። ይህ እርሱ ታላቅ እድል ነው። ቁጥር 107። አላህም ጉዳትም ቢያደርስብህ ከእርሱ ሌላ ለእርሱ ገላጭ የለውም። በጎንም ነገር ቢሻልህ ለችሮታው መላሽ የለውም። ከባሮቹ የሚሻውን በእርሱ ይለይበታል። እርሱም መሐሪ አዛኝ ነው። ቁጥር 108። እናንተ ሰዎች ሆይ፣ እውነቱ ከጌታችሁ በእርግጥ መጣላችሁ። ወይም በእርሱ የተመራ ሰው የሚመራው ለራሱ ነው። የተሳሳተም ሰው ጉዳቱ በራሱ ላይ ነው፣ እነሱ ላይ ነው። እኔም በእናንተ ላይ ተጠባባቂ አይደለሁም በላቸው። ሰዎች ነቢይን ነው አላህ እንዲህ በላቸው የሚለው፣ በእምነት ወይንም በሃይማኖት ጉዳይ ላይ እኛን ለምን አትከተልም ተብሎ እንደ ጠላት ማየት ወይንም ኃይል መጠቀም የለም። በእርግጥ እውነቱ ከአላህ መጣላችሁ። የተመራም ሰው ለራሱ ነው፣ የተሳሳተም ሰው ጉዳቱ በራሱ ብቻ ነው ይላል። አላህ የሚወደው አላህን ፈርቶ ትእዛዙን የሚያከብር ሰው ነው። ቁጥር 109። ወደ አንተም የሚወርደውን ነገር ተከተል፣ አላህም ወይም በእነሱ ላይ እስከሚፈርድ ድረስ ታገስ፣ እርሱም ከፈራጆች ሁሉ በላጭ ነው። ሰዎች የተሳሳተውን ሰዎች ላይ ፈራጅ አላህ ብቻ ነው። እኔ ከአላህ መንገድ የተሳሳተውን ላይ በኃይል እፈርዳለሁ ወይንም በኃይል ወደ ትክክለኛ ሃይማኖት እመልሳለሁ የሚል ሰው እምቢተኛና አመጠኛ ብቻ ነው። እስላሞች አላህ ለነቢያቶች በዚህ አይነት በተለያዩ ሱራዎች በሃይማኖት ጉዳይ ኃይል የለም፣ ከመንገዴ የተሳሳቱትን ሰዎች ላይ መግለጽና ወይንም ከማስተማር በአኽራ ቀን አስረጂ እንደሆነባቸው ማሳወቅ እንጂ ፈራጅና ቀጪ አላህ ብቻ ነው። ነቢዩ መሐመድን አላህ እያለው በሶማሌ ክልል በገጠር አካባቢ እኛ ትክክለኛ ሃይማኖት ሰዎች ነን በሚሉና የታጠቁ ኃይሎች ለብዙ ዓመት ከአላህ ሌላን ትገብራላችሁ ወይንም ሽርከኞች ናችሁ በማለት ነቢዩ ባልታዘዙበት መንገድ ውጪ የራሳቸውን ፍላጎት በመከተል የአላህንም ትእዛዝ በመጣስ አህለል ቤቶችንና አሊሞችን ተከታዮችንም ላይ ያደረሱት ስቃይና ግድያ ከ1 ዓመት ከ6 ወር በፊት የአካባቢው የነበሩ አሊሞችና ሰዎች ከክልሉ ቴሌቪዥኖች ሰምተናል። ሌሎችም ክልሎች የመደባደብ ሁኔታዎች ይታያሉ። ድርጊቱ ከሃይማኖት ውጪ ነው። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ሱረቱል ሁድ ቁጥር 1። አሊፍ ላም ራ። ይህ ቁርአን አንቀጾቹ በጥንካሬ የተሰካኩ ከዚያም የተዘረዘሩ የሆኑ መጽሐፍ ነው። ጥበበኛ ውስጥ አዋቂ ከሆነው ዘንድ ወይም የተወረደ ነው። ቁጥር 2። ወይም እንዲህ በላቸው፣ አላህን እንጂ ሌላን አትገዙ። እኔ ለእናንተ ከእርሱ ወይም የተላኩ አስፈራሪ አብሳሪ ነኝ። ነቢዩ መሐመድን በላቸው ማለት ነው። ቁጥር 6። በምድር ላይ ምንም ተንቀሳቃሽ የለችም፣ ምግቧ በአላህ ላይ ያለ ቢሆን እንጂ፣ ማረፊያውንም መርጊያውንም ያውቃል። ሁሉም ግልጽ በሆነ መጽሐፍ ውስጥ ነው። ቁጥር 9። ሰውንም ከኛ ችሮታ ብናቀምሰው ከዛም ከእርሱ ብንወስዳት እርሱ በእርግጥ ተስፋ ቆራጭ ክደተ ብርቱ ነው። ቁጥር 10።
ካገኘውም ችግር በኋላ ጸጋችንም ብናቀምሰው ችግሩ ከኔ ላይ በእርግጥ ተወገደ ይላል ወይም አያመሰግንም። እርሱ ተደሳች ጉረኛ ነውና። ሰዎች በእውቀቴና በጉልበቴ አገኘሁት ይላል ማለት ነው። ቁጥር 11። ግን እነዛ የታገሱ መልካም ስራዎችንም የሰሩት እነዛ ለነሱ ምህረትና ታላቅ ምንዳ አላቸው። ቁጥር 112። እንደ ታዘዝከውም ቀጥ በል፣ ከአንተም ጋር ያመኑትም ወይም ቀጥ ይበሉ፣ ወሰንንም አትለፉ፣ እርሱ የሚሰሩትን ሁሉ ተመልካች ነውና። ቁጥር 113። ወደ እነዛም ወደ በደሉት አትጠጉ፣ እሳት ትነካቸዋለችና። ከአላህም ሌላ ጠባቂዎች የላችሁም፣ ከዛም አትረዱም። ቁጥር 114። ሶላትንም በቀን ጫፎች ከሌሊትም ክፍሎች ፈጽሙ፣ መልካም ስራዎችንም ኃጢአቶችን ያስወግዳሉና ይህ ለተገሳጮች ግሳጼ ነው። ሰዎች ጠዋትና ከቀትር በኋላ ሶላትን ፈጽሙ ማለት ሲሆን መልካም ስራ ኃጢአቶችን ያስወግዳል። መጥፎ ስራና መጥፎ ንግግርም ወደ ኃጢአት ይወስዳል። ሌላ ከዚህ ሱረቱል ሁድ ከቁጥር 1 እስከ 114 አብዛኛው ለተገሳጮች ግሳጼ ነው ማለት ነው። ቁጥር 115። ታገስም፣ አላህ የበጎ ሰሪዎችን ምንዳ አያጠፋምና። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ሱረቱል ዩሱፍ ቁጥር 53። ነፍሴንም ወይንም ከስህተት አላጠራም፣ ነፍስ ሁሉ ጌታዬ የጠበቃት ካልሆነች በስተቀር በመጥፎ ነገር በእርግጥ አዛዥ ናትና ጌታዬ በጣም መሐሪ አዛኝ ነው ወይም አለ። ነቢዩ ዩሱፍ ቃል ነው። የተሳሳተውም ወደ ምህረት ይመለስ፣ ያልተሳሳተውም ወደ ስህተት እንዳይገባ ነቢዩ ዩሱፍ ቃል ነው። የተሳሳተውም ወደ ምህረት ይመለስ፣ ያልተሳሳተውም ወደ ስህተት እንዳይገባ አላህን መለመን አለበት። ግን ከስህተት ጠባቂ አላህ ብቻ ነው ማለት ነው። ቁጥር 108። እቺ መንገዴ ናት፣ ወደ አላህ እጠራለሁ፣ እኔም የተከተለኝም ሰው በግልጽ ማስረጃ ላይ ነን። ጥራትም ለአላህ ይገባው፣ እኔም ከሽርከኞች አይደለሁም በል። እስላሞች ነቢዩ መሐመድን ላይ የአላህ ትእዛዞች በብዙ ቦታዎች አሉ። ከዚህ ውጪ ያለ አስረጂ መጥራት ወይም ማወደስ ወይንም ለጤንነት፣ ለርዝቅ፣ ለቤተሰብ ውስጥ ቃላት አለመግባባት መድኃኒትን መፈለግ ግልጽ የሆነ ሽርክ ነው። ቁጥር 111። በታሪካቸው ለአእምሮ ባለቤቶች በእርግጥ መገሰጫ ነበር። ወይም ይህ ቁርአን የሚቀጣጠፍ ወሬ አይደለም፣ ግን ያንን በስተፊቱ ያለውን አረጋጋጭ ለሚያምኑ ህዝቦችም መሪና ችሎታ ነው። ተውራትና ኢንጂል ዘቡርንም ወይንም ኦሪትና ወንጌልን አረጋጋጭ ነው ማለት ነው። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ሱረቱል አል ራኢድ ቁጥር 8። አላህ ሴት ሁሉ የምታረግዘውን ያውቃል፣ ማሐፀኖችም የሚያጎሉትንም የሚጨምሩትንም ወይንም ያውቃል። ነገሩም ሁሉ እርሱ ዘንድ በልክ የተወሰነ ነው። ቁጥር 9። ሩቅንና ቅርቡን አዋቂ ታላቅ የላቀ ነው። ቁጥር 10። ከእናንተ ውስጥ ቃሉን ዝቅ ያደረገ ሰው በእርሱም የጮኸም ሰው በእርሱ በሌሊት ተደባቂ በቀንም ወይንም ተገልጾ ሀጅም የሆነ ሰው ወይም እርሱ ዘንድ እኩል ነው። ቁጥር 11። ለእርሱ ወይንም ለሰው ከስተፊቱም ከኋላውም በአላህ ትእዛዝ ወይንም ከክፉ የሚጠብቁት ተተካኪዎች ወይም መላእክት አሉት። አላህ በህዝቦች ዘንድ ያለውን ጸጋ በነፍሶቻቸው ያለውን ወይም ሁኔታ እስከሚለውጡ ድረስ አይለውጥም። አላህም በሰዎች ላይ ክፉን ባሻ ጊዜ ለእርሱ መመለስ የለውም፣ ለእነርሱም ከእርሱ ሌላ ምንም ተከላካይ የላቸውም። ቁጥር 18። ለነዛ ከጌታቸው ለታዘዙት መልካም ነገር ወይንም ጀነት አላቸው። እነዛም ለእርሱ ያልታዘዙት ለነሱ በምድር ያለ ሁሉ ከእርሱ ጋርም ቢጤው ቢኖራቸው ኖሮ በእርሱ በተበዡበት ነበር። እነዛ ለነሱ ክፉ ምርመራ አለባቸው። መኖሪያቸውም አዛብ ወይንም ገሃነም ናት። ፍራሻቸውም ከፋች። ወጣቶች አላህ የማይፈራና ወሰን የሚያልፍ፣ እስላምም ለነቢዩ የተሰጡትንም ትእዛዝ የማይከተል ሰው በእርግጥ አዛብ ይጠብቀዋል። ቁጥር 19። ከጌታ ወደ አንተ የተወረደውን እውነት መሆኑን የሚያውቅ ሰው እንደዛ እርሱ እውር እንደሆነ ሰው ነውን? የሚገሰጹት የአእምሮ ባለቤቶች ብቻ ናቸው። ቁጥር 20። እነዛ በአላህ ቃል ኪዳን የሚምሉ፣ የጠበቀውን ኪዳን የማያፈርሱ ናቸው። ቁጥር 21። እነዛም አላህ እንዲቀጥል በእርሱ ያዘዘውን ነገር የሚቀጥሉ፣ ጌታቸውን።